አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ነው። ዛሬ ካሜራ እዚህ ጋር ነው የሚቀመጠው። ሶፊን ጓደኛ እየመጣ ነው። ልብስ ልበሽ ብያታለሁ እና ልብስ እየለበሰች ነው። እኔ ደግሞ ዛሬ ያው ታውቃላችሁ ነፍሰ ጡር ናት፣ እያደረሰች ነው። እስኪ ትደነግጣለች። በዛ ጥዬሽ ጅዳ ልሄድ ነው በስራ ጉዳይ ምናምን እላታለሁ። ጓደኛ እየመጣ ነው ብያታለሁ። አሁን ወደ ቤት አይገባም፣ ይዞኝ ስለሚሄድ በር ላይ ቆመዋል እላታለሁ። ልብሴን ልረትብ አንድ ሁለት ልብስ ሻንጣ ላይ ላደርግና ምን እንደምትለኝ አብረን እናያለን። ተከታተሉ። ጉዞ ወደ ጅዳ ሻንጣ ይኸው እንደምትመለከቱት ይመለከታችኋል። ይሄ ነው ሻንጣው። ለማንኛውም አሁን እዚህ ጋር ልብስ ላይ የሚፈልገው ልብስ ውጭ ስለሆነ እሱን ልብስ ማዘጋጀት አለብኝ። ይታያችኋል ብዬ ተስፋ አደርጋለሁ። ከላስ የተወሰነ አንድ ሰባት ምናምን ልብስ ነው ስለሚመለስ በስራ ስራው ካልሆነ እመለሳለሁ ነው ብዬ በከራከር ሽቶ ምናምን ያስፈልጋል። አብዛኛ ጊዜ ሽቶ ሲቀባ የት ልትሄድ ነው ምናምን ትለኛለች። ቤት ስሆን ራሱ ሽቶ መቀባት አያስደስታት። ሽቶ ራሱ ተቀፏል። ሶፊ።
ደወለልህ?
እየደረስኩ ነው አለ። እንዴት ነሽ?
ወላ እና ሻንጣው ምንድን ነው?
ወለ እባክሽ አልቅ ስራው
ሽቶ ተቀብተሃል።
እና ውጭ ልውጣ አይደል? እንዴት ነው የማልቀባው?
ውጭ ልትወጣ ነው? ጓደኛ ልትቀበል ነው ወደ
ላ አይደለም። አሁን ይኸውልሽ ያ ስራ የሰሞኑ ስራ የተሻለ ስራ ተገኝቶ የተሻለ ስራ ተገኝቶ ትንሽ በር ሪያድ አካባቢ ልንሄድ ነው።
ሻንጣ በር ሪያድ?
ልጁ ያው ቅርብ ነው ብሏል። ያው ከተማም ትንሽ ነው የሚያልፈው ወደ ጅዳ አይገባም።
እና አይገባም?
በር ላይ እየደረስኩ ነው። ጃዙን ደረጃ ውረድ ብሎኛል።
ምን አንተ አብረህ አትሄድ እንደ ይመጣል ጓደኛ አይደል ያልከው ስራ
ይኸውልሽ ከዚህ ስራ ያ ደሞዙ ስለሚሻል እኔ ቆንጆ ያለው ነገር አንቺ ያው እየደረሰ ስለሆነ
ደሞዝ እንዴት ነው በአሁኑ ሰዓት ደግሞ ወደ ውጭ የምትሄደው? እንዴ ምን ያማል? ቁጭ አድርግ ሻንጣውን።
የሚያስፈልገው ነገር ማለት ነው የሚያስፈልገው ነገር አስተካክልልሻለሁ። ይህ ስራ ደሞዙ የተሻለ ስለሆነ ይሄን መሞከር አለብኝ።
የሚያስፈልገኝ ነገር ከአሁን በኋላ አንተ የትም መሄድ የለብህም። ይሄን ስራ አርፈህ ብትሰራ የሚሻልህ። ስለዚህ ሻንጣ ወዴት ነው?
ይኸውልሽ አሁን አትቀልጂ፣ ልጁ እየደረሰ ነው። ሌላውን ነገር ሌላ ጊዜ እናወራለን፣ በስልክ እናወራለን።
አይገባም ልጁ?
አውቃለሁ አይገባም። አሁን ተይ አልገባም አለኝ። ሰዓት የለም አልገባም ብሏል። አሁን ምን አለ መሰለሽ ሌላውን ተይውና የውጭ ምናምን አስቀምጥልሻለሁ።
እኔ ውጭ ምን ያደርግልኛል? በዚህ ጊዜ እንዴት ነው ጥለኸኝ ልትሄድ የምታስበው? ስቻስ ይሄ ሲጀመር
እኔ እኮ ዶክተር አይደለሁም፣ ችግር የለውም። እኔ ቆንጆ በስልክ ያለው ነገር እናወራለን።
እንደዛ ቀልድ የለም። እሺ አትቀልድ።
ይኸውልሽ ሐኪም ቤት አድርሶ የሚመልስሽም እንኳን ሰዋቅ ነው።
ሽኩረን።
እኔ ምን አደርጋለሁ ከአንቺ ጋር?
አልሙሂም ሻንጣውን ቁጭ አድርግ። ሻንጣውን አስቀምጥ።
ሶፊ ለምንድን ነው ቻው የማትይኝ? አሁን አትከራከሪ።
ቻው።
ልጁ እየደረሰ ነው።
እየቀለድክ ነው?
እኔ ሐኪም ቤት አልወስድ ይኸውልሽ መሻወር አይደለም ሐኪም ቤት አድርስሽ። እኔ ሐኪም ቤት አንቺን በምክር ይዤሽ
አንተ እሱን የሚያውቀው አንድ አላህ ነው። አምጣ አሁን ሻንጣን ቁጭ አድርገው። መጀመሪያ ልጁ ይመጣል፣ ጓደኛ ይመጣል አይደል ያልከው ስራ እንደምትቀይር መች ነገርከው ሲጀመር?
ይኸውልሽ ለአንቺ ያልነገርኩሽ እኮ ዞሮ ዞሮ ስራ ነው። አንቺ ስራ መስራት አይደል የምትፈልገው?
ስራ መስራትን ብፈልግም ስራ ያለህን ስራ አርፈህ ስራ በቃ። በዚህ ጊዜ በረሪያ ደሞዝ
ይሄ የተሻለ ነው። የእኔ ቆንጆ አዳምጪ። ይኸውልሽ በጥፊ እንዳልሽ ለምን አታፊው? እኔ ቾክ ያለው አንደኛ የምልሽ አዳምጪ መጀመሪያ።
እሺ።
አንቺን ሐኪም ቤት የሚያደርስሽ ማነው? ሰዋቅ። የሚመልስሽም ሰዋቅ፣ የሚያስወልድሽ የሚያዋልድሽም ዶክተር የኔ ቆንጆ። ስለዚህ በሰላም ተገላገሉ አደርግልሻለሁ።
አሹ እኔ ቀልድ አልፈልግም። እኔ በአሁኑ ጊዜ ስለ ዶክተር ልትነግረኝ ምናምን ሳይሆን አንተ እዚህ እንድትሆን ነው የምፈልገው። በረሪያድ ወለ ሻይ ደሞዝ ምናምን እስከ ዛሬ የሰራው የኖርከው ስራ አይደለ እንዴ?
እሺ እኔ እዚህ ቦላ አንቺ ምን አደርግልሻለሁ? እኔ እግር ይዛለሁ እንዴ?
ለሐውል ምንድን ነው የምትለው አንተ ደግሞ?
ካላስ የራስሽ ጉዳይ። እንደውም ምን አበዛሽው? እኔ ሰው
ቁጭ አድርገህ ሻንጣውን።
እኔ እኮ ለአንቺ ሳልነግርሽ መሄድ እችላለሁ። ገብቶሻል አይደል? ዝም ብዬ ላስረዳሽ ነው።
ሳትነግረኝ ወዴት ነው የምትሄደው ሲጀመር በዚህ ጊዜ?
የስራ ጉዳይ ነው።
እሺ እስከ ዛሬ እየሰራው የቆየው ስራ እንዴት ነው? ደሞዝ ጭማሪ ብለህ
ካላስ ይሄን ተለማመድኩሽ ይመስለኛል። አሁን ለማንኛውም ስልክ ላይ እናወራለን የቀረውን ነገር።
ቁጭ አድርግ ሻንጣውን ተቀመጥና አሼ።
ይኸውልሽ በስልክ እንነጋገራለን። ቀልድሽን ተይውና ቻው የምትይ ነገር ከሆነ ቻው በይ።
ምንድን ነው ቻው የሚልህ ሲጀመር? እስቲ በእናትህ አትቀልድ እንዴ። ቻው ይላል እንዴ ደግሞ?
አንቺ ምን ሆንሽ? ምንም የጎልብሽ ነገር የለም። ይኸው ጀማ አለ።
እንዴ ምን ማለት ነው? ምንም የሚጎልብሽ ነገር የለም ማለት?
ከራስ የራስሽ ጉዳይ ፊት ሰጠሁሽ አይደል? ምን ልትይ ነው? እንደውም የውጭ ራሱ በራስሽ ውለጅ።
አትቀልድ አሽራቅ።
ለማንኛውም ቻው። የቀረው ነገር አለ? የቀረ ነገር ምን አለ? ተረሳ። ይቅርታ ጀዋሏን ረስቻት ነበር።
የትም አትሄድም፣ ወላሂ አትሄድም። የትም ወላሂ የትም አትሄድም። ሲጀመር ቁጭ አድርግ ሻንጣ።
እጁ ይቆረጣል።
ይቆረጥ ቢፈልግ አንተ
ሻንጣው ይኸውልሽ ውድ ነው ሻንጣው። እጁ ትቆረጥ።
ቁጭ አድርገህ እንዴ ይቀልዳል እንዴ? የምን ሻንጣ ነው? የምን ስራ ነው ደግሞ ሲጀመር? ወዴት ነው የምትሄደው?
እጁ ይቆረጣል። ከዚህ ሻንጣ ይኸውልሽ እንዳትመጪ እጇ ትቆረጣለች። የኔ ቆንጆ እወድሻለሁ። አውቄ እኮ ነው። እኔ አንቺ እውነት ሲቀልድ ነው። ሊቀቂው እሺ፣ ትቀልዳለሽ እንዴ? በስራም በእንጀራም
ለምን አትሄድም?
እንዴ ምንድን ነው ችግርሽ?
አትሄድም፣ አትሄድም ነው በቃ።
ለምንድን ነው? ምን ሆንሽ?
አትሄድም።
የራስሽ ጉዳይ። አትውለጂ ከፈለግሽ ወለሽ አልወለድሽ የራስሽ ጉዳይ። ወይልሽ እጁን ትቆርጪዋለሽ።
አሽረቅ ለምንድን ነው የምትቀልደው?
ከራስ እንደውም አይመለከተኝም። ስለ ልጁም ስለ አንቺም ስለ ልጁም አይመለከተኝም። ራስሽን ቻይ በቃ።
አሽረቅ ና ግባ። ይሄ እንዴ ትላለች እኮ ሲጀመር የሚመጣው ሰውዬው የለም፣ በሩም አይከፈትም። አንተ ሻንጣ
ከአንቺ ጋር አሁን በኋላ ይኸውልሽ አንድ ነገር አመመሻ የሆነ ነገር ላሳይሽ ነኝ።
ምንድን ነው
እዛ ጥግ ምንድን ነው ያለው? እዛ ጥግ ላይ
ምንድን ነው ያለው ደግሞ? እስቲ አትቀልድ። እንደዛ አይነት ቀልድ ነው ያመቸኝ።
እዚህ ጋር ካሜራ አለ፣ እዚህ ጋር ሶፊ አለች።
ካሜራ
በስራ ጉዳይ ጅዳ ልሄድ ነው። ፊትሽ ቤት ሙጠዋና ጠያችኋታ። እንዴት ነሽ?
ካሜራ ይላል እንዴ?
የራስሽ ጉዳይ። ከነ ልጅሽ አልፈልግሽም።
እንዴ
ከነ ልጅሽ አልፈልግሽም ሶፊ። ከአሁን በላይ ሶፊ ልጅ የኔ ልጅ አይደለም፣ እኔን አይመለከተኝም። ሰምታችኋል። ምን ትያለሽ?
ደግሞ ከኔ ልጅሽ ገና ግቢ ምናምን ነገር ይባላል እንዴ? ምን አይነቱ ነው እናታችሁ?
ለማንኛውም ይቅርታ እሺ የኔ ቆንጆ፣ የትም አልሄድም። ሲቀልድብሽ ነው።
እንደዚህ አይነት ባል አይታችሁ ታውቃላችሁ?
የሚመጣም ሰው የለም። ሰው ልጁ ራሱ አይመጣም። ሰው ይመጣል ብዬ አውቅና አስለበስኩሽ፣ አይመጣም። እንዴ ነው ፏ አልኩኛ ሽቶ ምናምን በሰበቡ በዛው አጋጣሚ
ሻንጣ አስተካከልክ።
ቆይ እኔ ከአንቺ ጋር እዚህ ምን እኔ አዋድድሻለሁ እንዴ? እኔም ለምንድን ነው የፈለግሽኝ? ቆይ
እንዴ እኔ ምን ይላል ይቀልደኛል። ምን ነገር ምን እንደሚፈጠር እሺ፣ እዚህ ጋር እህት ያለች፣ ወንድም ያለ፣ እናት ያለች፣
የራስሽ ጉዳዩ ነው።
አሁንማ ፊትን እሞላለሁ
የኔ ቆንጆ፣ ለማንኛውም አላህ በሰላም ይገላግልሽ። አለው አለው ሲቀልድ ነው። እንዴ ነው አምሮብናል፣
አምሮብናል ወይ ይላል እንዴ ሰው እያበሰጨ።
እሺ ቻው በያቸው፣ ቻው በያቸው።
እሺ bye።
እና አልተቆጣሽም?
ተቆጥቻለሁ።
የራስሽ ጉዳይ ከተቆጣሽ። ለማንኛውም እናመሰግናለን። በቅንነት ቤተሰብ ሁኑ። Subscribe share ም አድርጉልን። Subscribe እና like ሳታርጉ እንዳታልፍ። ሀሳባችሁን በ comment ስለ እሷና ስለ እኔ የምትጠይቁት ጥያቄ ካለ በዛው አጋጣሚ አስቀምጡልን። ሰላም አለይኩም።
ህልሜም prank ተሳክቶልሃል።
እኔ እኮ ብዙ ላስለፍለፈን ነበር ወላ ግን የፈራሁት ትንሽ ነገር አለ፣ ጉዳት ካልተፈጠረ በዛው አጋጣሚ እንኳን ተናደ ብትወድቅብኝ ብዬ ነው የፈራሁት። መሆን አልነበረበት። አሁን 9 ወር እየገባች ነው። በዚህ ሰዓት እንደዚህ ነገር ጥሩ አልነበረም። ለማንኛውም ሰላም ሆኑልን።